በኦሮሞ ፖለቲካ ውስጥ ስማቸው ከሚነሱ ግለሰቦች መካከል የቀድሞ የኦነግ መሪ ኢብሳ ነገዎ አንዱ ናቸው። እኚህ ሰው ከ30 ዓመታት በላይ ከጫካ የትጥቅ ትግል እስከ ፖለቲካ መሪነት የደረሰ ሚና የነበራቸውም ሰው ናቸው። አቶ ኢብሳ ከቀናት በፊት በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት አመራር ሰኚ ነጋሳ መካከል የተደረሰው የሰላም ስምምነት እንዳስደሰታቸውና ይህ በኢትዮጵያ ፖለቲካ ውስጥ ትልቅ እርምጃ እንደሆነ ከፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ ፖድካስት ጋር ባደረጉት ቆይታ አንስተዋል።
ልጆቹ እንዲገቡ really በመግባታቸው በጣም ደስ ብሎኛል። ለወደፊቱ የህዝቡ ሰላም ትልቅ priority ነው። ለእድገትም ሌላ ሰው እንዳይገደልም ወደ ሰላም ከገቡ ብዙ ችግሮች፣ ግድያም አይመጣም ይሆናል በዛ አካባቢ። ከዛ ለእነሱም ለዛው ነው። ብዙ ጊዜ ልጆች ከአብሯቸው የነበሩ ሞቷል። Core value የነበራቸው መጀመሪያ የገቡ ልጆች የሉም። Except አንዳንድ leaders። Leader ኦች አይዋጉም፣ ያዛሉ እንጂ ሩቅ ሩቅ ቁጭ ብሎ እና በ enclave ምናምን ነገር እንትን ብሎ ሩቅ ቁጭ ብሎ በሰው እጅ እሳትን ይይዛሉ። በሰው እጅ ራሳቸው እሳትን አይይዝም። ይሄ የኢትዮጵያ ፖለቲካ አንዱ ባህሪ ነው እና ከዚህ መቆጠብ አስፈላጊ ይመስለኛል።
አቶ ኢብሳ ስምምነቱን የፈረሙት ከፍተኛ አመራርም ተራ አዋጊ ብቻ ሳይሆኑ በርካታ የሰራዊቱን አባላት ይመሩ እንደነበር ያስታውሳሉ። አሁን ላይ በኦሮሚያ ክልል የትጥቅ ትግል ለማድረግ የሚረዳ ምክንያት በሌለበት የሚደረግ ትግል ነው የሚሉት አቶ ኢብሳ ጊዜው የሀሳብ የበላይነት የሚያሸንፍበት፣ ለሕዝብም ክብር መስጠት የሚያስፈልግበት ነው ሲሉ የሰላም ስምምነቱን አስፈላጊነት አንስተዋል።
አሁን ለትጥቅ ትግል የሚያመች ጊዜም አይደለም፣ cause ም የለም። ድሮ ያነሳ ነው በሰላማዊ መንገድ መስራት ስላቃተን አሁን በሰላማዊ መንገድ ዛሬ ብሸነፍ ነገ ሊቀጥል ይችላል። የግድ ደግሞ ማሸነፍ የለብኝም። ህዝብ ነው የሚወስን አይደል? ህዝቡን convince ካደረግ በአጀንዳ፣ በፖሊሲ፣ በ economic policy፣ በውጭ ጉዳይ ሁሉን አለ አይደለ? ማኒፌስቶ ቆሻሻ ነው አንመርጥም ብለህ thank you። ሁለተኛ ይቺ ማኒፌስቶ ደብቃታለሁ። Because ህዝቡ ጠልተዋል አይደል? ህዝቡ የጠላውን ነገር እንትን ማለት አስፈላጊ anyhow ያዋጣል ብለው ሄዱበት። ራሳቸውም ሌላ ቀርቶ ራሳቸው በራሳቸው contradiction ውስጥ ገቡት፣ መጨራረስ ጀመሩ።
የኦሮሚያ ክልልን ጨምሮ በሌሎች አካባቢዎች የሚታዩ የትጥቅ ትግል እንቅስቃሴዎች እታገልለታለሁ የሚሉትን ህዝብ ጭምር ለምሬት የሚዳርግ ነው ያሉት አቶ ኢብሳ አንዳንድ አካባቢዎች ላይ የሚሰሙ መረጃዎች በፍጹም ከኢትዮጵያዊ ማንነት ጋር የማይዛመዱ ጭምር ናቸው ሲሉ ሁኔታዎችን ይገልጻሉ።
ብሔር ብሔረሰቦችን የማጋጨት አንዳንድ እርምጃዎችን በመውሰድ ምስኪን ህዝብ፣ ምንም ያላደረገ ሰርቶ የሚኖር ህዝብ መጉዳት አስፈላጊ ነው። ለህዝብ ነው የቆምኩ ብለህ ይሄ ዝም ብሎ አላማ ቢስ ያደርጋል። ሁለተኛ ለጥቅም ህዝብን ገንዘብ ከህዝብ ገንዘብ ለመሰብሰብ ብቻ በማስፈራራት እኔ የማምንበት ፖለቲካ ማለት የህዝብ አስተዳደር ነው። ምንም ነገር የለውም ከዚህ ውጭ። ይህ ደግሞ ሊመጣ የሚችለው በዲሞክራሲ ብቻ ነው። እንደዛ ከሆነ ህዝብን ላይ የአንተን ሀሳብ በጠመንጃ መጫን፣ አንተን ያልደገፈን መግደል ወይም ማሰር ወይም እኔ ማምንበት አይደለም። ይሄ ወደ ጽንፈኝነት ይወስዳል። ጽንፈኛ የሚባለው እኮ አንድ ጎን ቆሞ የራሱን አመለካከት በሌላ ላይ በጉልበት መጫን ማለት ነው ትርጉሙ። ልጃገረዶች ይደፈራሉ። ገንዘብ በመያዣ በማፈን እንደዚህ ያለ ነፃ አውጪ በዓለም ላይ ታይቶ አታውቅም። እዚህ አካባቢ ያለው እና በፋኖ አካባቢ ያለው the same ከየት እንደመጣ አይገባኝም። ሰውን አግቶ ገንዘብ የመጠየቁ ሁኔታ ድሮ አባቶች አያቶቻችን ሲዋጉ ተዋግቶ ሲማረክ ይለቃሉ። ተሸንፌያለሁ ብሎ ሄዶ እንትን ይላል፣ ይገብራል እንጂ አይገደልም። አሁን ግን እንደዛ አይነት አይደለም። ይሄ ጭካኔ ከየት እንደመጣ አይገባኝም። እኛ በሂደት ውስጥ በኦሮሞ ነጻነት ግንባር እንደዚህ አይነት ሁኔታ አይተን አናውቅም።
በሰላም ስምምነት ወቅት ሰኚ ነጋሳ የኦሮሞ ሕዝብ ስቃይን ማራዘም ለማብቃት ነው ስምምነቱን የፈረምነው ማለታቸውም የሚታወስ ነው። በቅርቡ የተደረገውን የሰላም ስምምነት በተመለከተም ስለ ሰላም ሲያነሱ የነበሩ አንዳንድ አካላት ይህንን ስምምነት የማጥላላት አዝማሚያዎችን የማሳየታቸውን ጉዳይ በተመለከተም ፖለቲከኛው በሕዝብ ቁስል የመነገድ ፍላጎት ያላቸው አካላት ተግባር አድርገው እንደሚመለከቱትም አልሸሸጉም።
እነዚህ short cut ሀብትን ሊሰበስቡ የሚፈልጉ ሰዎች ናቸው። ብዙዎቻቸው ጥይት ይሸጡ የነበሩ ሌቦች ናቸው ማለት ነው። እና ልንገርህ፣ በኢትዮጵያ ውስጥ ስንት ጥይት ነው የሚተኮሰው? አንድ ጥይት ስንት ነው? እነዚህ ልጆች ከየት ነው ያመጡ ይህን ገንዘብ? መንግስት የሚተኩሰውም ጥይት ከ5 ብር ከ6 ብር ያንሳል። ሚሊየን አይተኮስም። ሲባዛ የሚተኮሰው ጥይት የኢትዮጵያ ንብረት ነው። እነዚህ ልጆች እና ሌሎችም የሰዎች መሳሪያ መሆን የለባቸው።
አቶ ኢብሳ ይህንን ስምምነት የሚመለከቱና በትጥቅ ትግል ውስጥ ያሉ አካላት ሁሉ ወደ ሰላማዊ መንገድ መምጣት እንዳለባቸው የሚያመላክት ስምምነት ነው ብለዋል።
ወደ ሰላማዊ ሁኔታ ቢመለሱ ሁሉም ጠመንጃ የያዙት በሀሳብ ልዕልና በሰላማዊ መንገድ idea ቸውን አቅርበው ህዝቡ ይወስን። ህዝቡ ይወስን ለማለት ደግሞ የአእምሮ ዝግጅት ያስፈልጋል። ማጎብደድን መጉበጥን ይፈልጋል እንጂ ሁልጊዜ እኔ ብቻ ነኝ የሚል theory ወይም philosophy የለም። በዲሞክራሲ ውስጥ ህዝብ ድምፅ መጎብደድ አስፈላጊ፣ ለዛ ዝግጅት ከሌለ ህዝብን መናቅ ነው።